ጤና ይስጥሽ። እንቅፋት ፈተናውን ያዝላችሁ። ሀገራችን ኢትዮጵያ ሰላም ትሁን። ለሀገራችሁ መሬት ያብቃችሁ።
ሰው ካገዘኝ ከረዳኝ ብዙ እንትን ካለኝ ይህንን ለዚች ሀገር መጠቀም ነው የምፈልገው።
አሁንም እርዳታሽ ከአንቺ ጋር የማይለየኝ ይሁን፣ የምቀጥልኝ ያድርግልኝ። እድሜሽን ጤናሽን ሳብ ሳብ አድርጎ ሀገርሽ ደግሞ ለኢትዮጵያ ያብቃሽ። እግዚአብሔር ይስጥልን።
የምትረጅኝ አታቋርጭብኝ፣ በሽተኛ ነኝ። እድሜና ጤና ይስጥሽ። ኑሪ ኑሪልኝ፣ ማየዋ ኑሪ፣ እግዚአብሔር ያኑርሽ። አገራችን ኢትዮጵያ ሰላም ትሁን። አዎ ደህና ሁኑልን። እየረዳችሁን ነው፣ እያበላችሁን ነው፣ እየሰጣችሁን ነው። ኑሩልን። አዎ የምትረዱን ይርዳችሁ ፈጣሪ።
እግዚአብሔር ይስጥልኝ። ለንቆችንም እግዚአብሔር ይስጥልኝ። የኔ ነውንም እግዚአብሔር ይስጥልኝ። ፈልጎ ከጉድጓድ ውስጥ ፈልገው እህቶች ናቸው ከተዘጋበት ውስጥ ፈልገው ለእናንተ እንዲቀርብ ያደረጉት።
በመጽሐፍ ቅዱሳችን ውስጥ ምጽዋት ምን ያክል ዋጋ እንዳለው ሲገልጽልን እንዲህ ይለናል። ለሚለምን ሁሉ ስጥ፣ ገንዘብህንም የሚወስደውን እንዲመልስልህ አትጠይቀው። ሰዎችም ሊያደርጉላችሁ እንዲሁ የምትፈልጉትን እናንተ ደግሞ እንዲሁ አድርጉላችሁ። አባታችሁ ሩሩህ እንደሆነ እናንተም ሩሩህ ሁኑ ይለናል። እነዚህ የምትመለከቷቸው ወገኖቻችን ለበርካታ ዓመታት እገዛ የሚደረግላቸው ሲሆን ለተደረገላቸው እገዛም እንዲህ ሲሉ ተመልክተናል።
እግዚአብሔር ይስጥልኝ እናቴ፣ ባለሽበት ሰላም ሁኚ፣ ደህና ሁኚ፣ ባለምዬ ሰላምዬ እግዚአብሔር ይስጥሽ።
ቆንጂት፣ እስካሁን ስላደረግሽልኝ ነገር አመሰግናለሁ። ቀጣዩን እርዳታሽን እፈልጋለሁ። አመሰግንሻለሁ።
ማዛ ድንግል እመቤት አወቀ እባላለሁ። ልጄ እግዚአብሔር ይስጥልኝ። እስከ ዛሬ የምትረጂኝ ሁላ አመሰግናለሁ። እግዚአብሔር ይስጥልኝ። ፈጣሪ ይጠብቅልኝ፣ እድሜውን ጤናውን ይስጥልኝ። ለሀገራችን ለኢትዮጵያ ያብቃልኝ። ለሀገርሽ ያብቃሽ። አሁንም እርዳታሽ አይለየኝ ብዬ ልጄ እያመሰገንኩ አሁንም እርዳታሽ አይለየኝ። አይምሮ በሽተኛ ነኝ፣ በዛ ላይ አካል ጉዳተኛ ነኝ። እንድትረጂኝ በትህትና እጠይቃለሁ። እግዚአብሔር ይስጥልኝ።
እሺ፣ ትርሲተ ስላሴ እመቤትዬ እግዚአብሔር ይስጥልኝ። እኔ ብርሃን ያለምዬ የምትረጅኝ ነኝ። እስካሁን ስላደረግሽልኝ ነገር የኔ እናትዬ አመሰግናለሁ። እድሜና ጤና ይስጥሽ። የልጆች እናት ነኝ፣ አይነ ስውር ነኝ። ምንም ካለ እናንተ የሚረዳኝ የለምና ለወደፊቱም እንዳትረሽኝ በእግዚአብሔር ስም እጠይቅሻለሁ። ባለሽበት እድሜና ጤና ይስጥሽ የኔ እናት። እግዚአብሔር አምላክ ባለሽበት ይጠብቅልኝ። አመሰግናለሁ።
እሽዬ እግዚአብሔር ይስጥልን፣ ባለሽበት ገና ሁኝልኝ። እስካሁን የረዳሽኝ እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። አካል ጉዳተኛ ነኝ ችዬ እንትን አልልም። ለወደፊቱም እንዳታቋርጭብኝ እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልኝ። ፍቅርተ ስላሴ በጣም ነው የማመሰግነው። ክርስቶስ ታንቺ ጋር ይሁንልን። ደግሞ እዚህ ቀደም እየረዳሽ ነው። ደግሞ አይነ ስውር ነኝ። እርዳታሽ እንዳይለየኝ፣ ገዳፊም ልጅም የለኝ ምን የለኝም። አንቺ ሆነሽ ገዳፊ። አሁንም እርዳታሽ ከአንቺ ጋር የማይለየኝ ይሁን፣ የምቀጥልኝ ያድርግልኝ። እድሜሽን ጤናሽን ሳብ ሳብ አድርጎ ሀገርሽ ደግሞ ለኢትዮጵያ ያብቃሽ። እግዚአብሔር ይስጥልን።
ይሄ ተማረም አንቺ ነሽ ልጄን እስከ ዛሬ የምትረጂ፣ ዛሬ ስላልመጣችም ልጄ ለወደፊቱ እርዳታሽ እንዳይቋረጥብኝ አመሰግናለሁ።
እሺ፣ ወለተ ማርያም ለምታደርጊልኝ ድጋፍ በጣም ነው የማመሰግን። እግዚአብሔር ያክብርሽ። አመሰግናለሁ።
ሌላው በዚሁ ዕለት ከሚረዱት መካከል አንዱ ወንድማችን በከባድ ሕመም ውስጥ የሚገኘው ታምራት፣ እርሱና እናቱ ምንም እንኳ ስራ በመስራት የዓመት ልብስን የዕለት ጉርስን ለማግኘት የዘወትር ህልማቸው ቢሆንም የወንድማችን የህመሙ ጉዳይ ከታምራት አልፎ ለእናቱ አደጋው የከፋ መሆኑ ነው። ለዚህም ታዳጊው ታምራት እንዲህ ይለናል።
ግን መቀመጥም መተኛትም መሄድም አልችልም። እኔ ብዙ ነገር ከሰራው እቅድ አለኝ፣ ፕላን አለኝ። በዛ ላይ የምሰራቸው ነገሮች ለሀገር የሚጠቅሙ እንዲሆኑ እንፈልጋለን። እንደዛውም ሆኖ ግን እኔ መቀመጥ መታከምና spinal cord ኤ
እንትን ስለሆነ መቀመጥም አልችልም እና ደግሞ ሰው ካገዘኝ ከረዳኝ ብዙ እንትን ካለኝ ይህንን ለዚች ሀገር መጠቀም ነው የምፈልገው።
እና ወገቡ በዚህ ሀገር ላይ አይታከምም፣ ውጭ ነው መታከም ያለበት ብለውኝ ነው ሐኪሞቹ። አሁን የወገብ spinal cord ኡ እንትን ህብረ ሰረሰር አለበት ህዝብ ስላለ ነው እንጂ ወገቡን ከብቼ ባሳይህ በቪዲዮ ላይ ብታየው የሆነ በቃ ራስህን እንትን የምትልበት ሰዓት ላይ ነው ያለው። እና እኔ ደግሞ በጣም መስራት መስራት ከመስራትም መስራት እየቻልኩኝ ዛሬ በቤት ውስጥ እሱን ታቅፌ ጥዬ መውጣት አልችልም። ብዙ ነገሮች ካካው በላይቱ ላይ ያመልጡታል። ልብሱን ተነካው ይበሳጫል። በ25 ዓመቴ እንዴት ልብሴን ይነካኛል ይላል። መቋጠር አይችልም። የወገቡ ችግር እዚህ ሀገር ላይ ማከም አንችልም ብለውኝ አሰናብተውኝ ኩላሊቱንና ይሄ የካቴተሩን ጉዳይ ነው። ቅዱስ ጳውሎስ ነው የምመላለሰው። እዛ ቅዱስ ጳውሎስ እህቶች ናቸው ከሌላ ከሌላ ቦታ መጥተው catheter እንኳን የሚቀይሩልኝ። እኔ በጣም የማመሰግነው እስካሁን ሳታቋርጥ ስለረዳኸኝ አመሰግናለሁ። ለወደፊት ደግሞ የወገቡ ጉዳይ እዚህ ሀገር አይታከምም ብለውኛል። የምትችሉ ወገኖች ኢትዮጵያዊኖች ይሄ ልጅ ተምሮ ጭንቅላቱን እንዲጠቀምበትና ለወገን እንዲጠቅም እላለሁኝ። እኔ አላፊ ነኝ። እኔ ነገ ብሞት የሚያነሳውም የለም። ይሄንን ነው የማመለክተው። እግዚአብሔር ይስጥልኝ። ለንቆዎችንም እግዚአብሔር ይስጥልኝ። የኔ ነውንም እግዚአብሔር ይስጥልኝ። ፈልጎ ከጉድጓድ ውስጥ ፈልገው እህቶች ናቸው ከተዘጋበት ውስጥ ፈልገው ለእናንተ።
በመቀጠልም ለበርካታ ዓመታት በዚህ መልካም ስራው የሚታወቀው የማህበሩ ሰብሳቢ ዋና ስራ አስኪያጅ ወንድማችን የኔነህ ተስፋዬ ይህንን ይላል።
ውድ የንቁ ሚዲያ ቤተሰቦቻችን እንግዲህ እንደምታዩት ነው። ታምራት ብዙ ነገር ማድረግ አይችልም። አልጋ ላይ ነው ብዙ ጊዜ። እናትየው ደግሞ እሱም በመጠበቅ ምንም መስራት አይችሉም ማለት ነው። ይህንን ልጅ እባካችሁ በሀገር ውስጥም በውጭም ያላችሁ ነገ ለሀገር የሚጠቅም ለቤተሰብ የሚጠቅም ነውና እንደ ራሳችሁ ልጅ አይታችሁ እንድታሳክሙት። ያው እዚህ ቦታ ላይ እንግዲህ ከ2 ከ3 ዓመት በላይ እየተረዳ ነው፣ ግን እርዳታው ከእለት ከጉርሻ አያልፍምና እንድታሳክሙት ነው የምንለምናችሁ። ሁሌ እንደዚህ ይዞ ከሚሰቃይ እርዷቸው። ከእርዳታ በላይ ደግሞ የምትችሉ ዶክተሮች አላችሁ፣ በሀገር ውስጥም በውጭም በእውቀታችሁ በረከት ይሆናችኋል። በራሳችሁ ትራንስፖርት ምናልባት እኛ ከተለያየ ሰዎች ለምነን ትራንስፖርት ልንደግፍ እንችላለን። እናንተ ባላችሁበት ሀገር ግን ሕክምናው እንድታመቻቹለት በእግዚአብሔር ስም ጠይቃለሁ። እስካሁን ለረዳችሁ ሁሉ አመሰግናለሁ። ሰላሙን
ትዕግስት ድሪባ እባላለሁ። ስለምትረዳኝ ዳዊት በጣም ነው የማመሰግነው። እርዳታ ካይለይብኝ እግዚአብሔር ይስጥልኝ።
አጸደ ማርያም ለምትረጅኝና ለምታረጊልኝ ድጋፍ በጣም አመሰግናለሁ። ከሞት አፋፍ የደረስሽልኝ አሁንም ወደፊት እንዳይለየኝ። አካል ጉዳተኛ ነኝ፣ የኤችአይቪ ኪንን ተጠቃሚ ነኝ። አሁንም ቢሆን እርዳታሽ እንዳይለኝ ልጄ፣ እኔ ምንም የሚረዳኝ ሰው የለም። በዚህ በበሽታ ምክንያት አግለውኝ አንቺ ነሽ የደረስሽልኝ። አሁንም እርዳታሽ አይለየኝ። አመሰግናለሁ።
ስሜ እድሜ ዓለም ሸምበል ይባላል። ወለተ ኪዳን ስለረዳሽኝ አመሰግንሻለሁ። እንዳይቆረጥብኝ በዚሁ ቀጥይልኝ። አመሰግናለሁ።
ጥሩ ብር አመሰግናለሁ። እግዚአብሔር ይስጥልኝ። ድጋፍሽ እንዳይለየ በትህትና ጠይቃለሁ።
ሲሳይ ምትረዳኝ እስካሁን እግዚአብሔር ይስጥልኝ። እስካሁን ላደረክልኝ ለረዳኝ አመሰግናለሁ። እግዚአብሔር ይስጥልኝ። እርዳታ አይቋረጥብኝ ብዬ አሳስባለሁ። እግዚአብሔር ይስጥልኝ። እስካሁን ላደረክልኝ እድሜና ጤና ይስጥህ። ከእንግዲህ ያለውንም አስበኝ አትርሳኝ ብዬ አሳስባለሁ።
ኃይለ ማርያምና ወለተ ማርያም እግዚአብሔር ይስጥልኝ። እስካሁንም እየረዳችሁ ነው። እርዳታችሁ አይቋረጥብኝ። አሁንም እስካሁንም የረዳችሁኝ እናንተ ናችሁ፣ ያሳደጋችሁልኝ እናንተ ናችሁ። እርዳታችሁ አይለየኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አበራ መኮንን የምትረዳት ልጄ ዮርዳኖስ ደጀኔ ትባላለች። ሰንበት ትምህርት ተማሪ ናትና እስከ ዛሬ ረድተህልኛል። ወደፊትም አትለይ። እኔ የሰው እርዳታ እፈልጋለሁኝ። ለራሴ በሽተኛ ነኝ። ምን መንቀሳቀስ አልችልም። እንዲህ ስታይኝ ጤነኛ መስላለሁኝ፣ ግን ውስጤን የሚያውቀው እግዚአብሔር ብቻ ነው። እግዚአብሔር ይስጥልኝ።
እርዳታ አይለይብኝ እናቴ። ግን አሁን እጄን ተሰብሬ እያለቀስኩ ነው። ግን በእናንተ ነው የወጣሁት። ግን እድሜ ይስጥልኝ። አመሰግናለሁ እናትዬ። እርዳታ አይለይብኝ እናቴ፣ ያቆይልኝ።
ፈጣሪ እሱ ይጠብቅልኝ እናቴ። ልጅም አላት እንደሆነ ልጆቿን እሷም ይጠብቅልኝ። አመሰግናለሁ እናቴ።
በጣም ነው የማመሰግነው ስለምረጂኝ። እግዚአብሔር ባለሽበት ቦታ ይጠብቅልኝ። በጣም ነው የማመሰግነው። እርዳታሽ አይለየኝ እላለሁ። አመሰግናለሁ።
እግዚአብሔር ግዳፍን አታቋርጥብኝ። እግዚአብሔር አመሰግናለሁ። በዛው ቀምት ልበል።
ጤና ይስጥሽ። እንቅፋት ፈተናውን ያዝላችሁ። ሀገራችን ኢትዮጵያ ሰላም ትሁን። ለሀገራችሁ መሬት ያብቃችሁ። ትረጅኛለሽ። በሽተኛ ነኝ፣ እርጅኝ። የምትረጅኝ አታቋርጭብኝ። በሽተኛ ነኝ። እድሜና ጤና ይስጥሽ። ኑሪ ኑሪልኝ ማየዋ ኑሪ። እግዚአብሔር ያኑርሽ። ሀገራችን ኢትዮጵያ ሰላም ትሁን። አዎ ደህና ሁኑልን። እየረዳችሁን ነው፣ እያበላችሁን ነው፣ እየሰጣችሁን ነው። ኑሩልን። አዎ የምትረዱን ይርዳችሁ ፈጣሪ፣ ከክፉ ነገር ይሰውርሽ። አዎ ጤናሽን ይስጥሽ። አዎ በሰው ሀገር ያላችሁ እድሜና ጤና ይስጣችሁ። እመየዋ ለምትረዱን ድሀ ለምትገድፉ እግዚአብሔር አምላክ ይገድፋችሁ። በሽተኛ ነን እርዱን፣ በሽተኛ ነን እርዱን ባካችሁ። ጤናችሁን ይስጣችሁ ፈጣሪ።
እሺ ወለተ ጻዲቅ እግዚአብሔር ይስጥልኝ፣ ባለሽበት እግዚአብሔር ይጠብቅልኝ። ልጆቼን እንዳያስሽልኝ እሱ ቸሩ መድኃኒዓለም እሱ ይጠብቅልኝ። በጣም ነው የማመሰግነው። እርዳታሽ አይለይኝ። ልጆቼን ምንም ነገር ሳላጎልባቸው በምታደርጊልኝ ድጋፍ እውነት ከልጆች ከሰው በታች አልሆኑብኝም። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ባለሽበት እግዚአብሔር ይጠብቅልኝ። ሰላም ሁኚልኝ።
እግዚአብሔር ይስጥልን፣ እናመሰግናለን። ልጄን እንደምትረጅልኝ መድኃኔዓለም ይርዳሽ፣ መድኃኔዓለም ይደግፍሽ። ባለሽበት ጤናውንና ሰላሙን ይስጥልኝ። እኔ አባቱ ሞቶብኛል፣ የሞት ልጅ ነው የማሳድገው። ድጋፍሽ አይለየኝ እናቴ፣ ኑሪልኝ። ባለሽበት ሁሉ ሰላምና ጤናውን ይስጥልኝ። አመሰግናለሁ።
እሺ ወለታና እግዚአብሔር ይስጥልኝ። እስከ ዛሬ ድረስ እየረዳሽ ነበረ። እኔ የአምስት ልጆች እናት ነኝ። እስከ ዛሬ ድረስ ብቻን እያሳደግኩኝ እስከዛ ድረስ እግዚአብሔር ይስጥልኝ። አንደኛ ልጄም ደግሞ ቆመብኝ፣ እሱም እስከምረዳኝ ይፈልጋለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ።
እሺ ወለተ ሀና ለ3 ዓመት ያህል ስትረጂኝ ቆይተሻል። እርዳታሽ አልተቋረጠብኝም። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ የኔ እናት፣ እድሜ ይስጥልኝ፣ ልጆችሽን ይባርክልኝ፣ እድሜ ይስጥሽ የኔ እናት። እርዳታሽ አይለየኝ እናቴ። ምንም የሰው ቤት ስራ የለም። ሰርቼ ባላ ነበር የምፈልገው፣ ግን እድሜ ይስጥልኝ እናቴ፣ እግዚአብሔር ያክብርሽ የኔ እናት፣ እድሜ ይስጥልኝ፣ እርዳታሽ አይቋረጥብኝ።
አመሰግናለሁ። ወለተ ኪዳን አመሰግናለሁ እህቴ ወይም እናቴ ልበልሽ። ይኸው እዚህ በአራት እግር ነው የሚሄደው እና አቅሜ በላይ ነው እያለሁ ያለሁት። የቤት ኪራይም ይኸው አልቻልኩም። እማዬ በአንቺ ድጋፍና በአንቺ እንትን ነው ይኸው በጣም እየከበደኝ ነው ያለሁት። እህቴ ለሀገርሽ ለኢትዮጵያ ያብቃሽ፣ ጤናሽን ይስጥሽ እማዬ። አመሰግናለሁ። የአንቺ ድጋፍ አይለየኝ፣ ከምንም በላይ የአንቺ ድጋፍ አይለየኝ እናቴ። ይሄ ነው የምለው። አመሰግናለሁ። እግዜር ይስጥልኝ እህቴ፣ እግዜር ይስጥልኝ።
ልጄ ቁጭ አትልም፣ አትሄድም፣ ህመምተኛ ናት። በጣም ነው የተቸገርነው። ድጋፍ አይለይም። በጣም ነው የተቸገርኩ።
እሺ እኔ የአሸናፊ አባት ነኝ። ወለተ ጊዮርጊስ አመሰግናለሁ ለምታደርግልኝ እርዳታ በጣም ከፍተኛ ስጦታ ወይም ምስጋና አቀርባለሁ። እናቱ ታማ በአሁኑ ሰዓት መነሳት ወይም መቀመጥ አትችልም። በሰው ኃይል ነው የምትነሳው። ስለዚህ ለእሱ የማቀርበው እኔ ነኝ። ተማሪ ነው፣ እየተማረ ነው ያለው። ስለዚህ አሁን ምንም መንቀሳቀስ ስለማይችል እናቱ ጋር ነው ያለው። ስለዚህ አመሰግናለሁ። ላደርግልኝ እስካሁን ለምታደርግልኝ አስተዋጽኦ እግዚአብሔር ይስጥልኝ፣ አመሰግናለሁ። ለወደፊትም እርዳታ አይለየኝ እላለሁኝ። አመሰግናለሁ።
ሌላው ይህንን መርሃ ግብር ለመከታተልና እገዛ እንዲያገኙ በመሻት የመጡት ምስኪናንም እንደዚህ ሲሉም አስተውለናል።
ድጉይ ነው። አንዲት ተማሪ ነበረች የምትቋረጥብኝ ስትል በረንዳ እየለመንኩ እስከ ዛሬ በላ ነበር። አሁን ግን ኑሮውም ከበደ። አሁን ልትረዱልኝ ብዬ ነው። አመሰግናለሁ።
እሺ እግዚአብሔር ይስጥልን። እግዚአብሔር እስካሁን አኖረ እዛው ነው የረዳችሁኝ። አሁንም ለደብተርና ለእስክሪብቶ እንድትረዱ ፈልጌ ነበረ፣ እንድትረዱኝ ፈልጌ ነበረ።
እኔ እንደምታየው ሶስት ልጅ ነው የማሳድገው፣ ብቻዬን ነው። አባት የላቸውም እና የማታ ስራ እየሰራሁ ነው የማሳድጋቸው ሶስቱንም። እና በእግዚአብሔር ስም እለምናችኋለሁ እንድረዱ።
በዓለም ያላችሁ የምታዩ ሁላ ይኸው ልጅ ማስተማር አቅቶኛል፣ ደካማ ነኝ፣ ምንም ረጅ የለኝም። ልጄን እንድታስተምሩልኝ እንድትረዱኝ ነው የምለምናችሁ፣ እርዱኝ። በዓለም ያላችሁ ሁሉ እንድትረዱኝ ነው የምለምነው በእግዚአብሔር ስም። እግዚአብሔር ለእኔ የረዳችሁ የእኔ ልጆች ካስተማራችሁ ፈጣሪ ተፈጣሪ ታገኙታላችሁ።
ስሜ ረዴት ይባላል። እኔ መማሪያ የለኝም እና እርዱኝ ነው። አመሰግናለሁ።
ከዚህ በፊትም ቤትም አይቶ ችግርተኛ እንደሆኑ አይቶኝ ነው የረዱኝ። አሁንም እርዱኝ። አለርጂ ካለብኝ የሰው ቤት ልብስም አጥቤ እንዳል ልጆችን እንዳላሳድግ፣ አራት ልጆች ነው ያሉኝ፣ ተማሪ ናችሁ። ተቋርጦብኝ ነው፣ አንድ አመት ሆኖብኛል። ያመኛል። አለርጂክ የሰው ቤት ልብስ ስለማጥብ አለርጂክ እያሳመመኝ ነው። እርዱኝ።
የተቆረጠብኝ 4 ወር ናይ። አሁን ደግሞ ለልጄ እርዳታ ፈልጋለሁ። በፊት ደግሞ እየረዳችሁ ነበረ። አሁን እርዳታ ለደብተር መግዣ ፈልጋለሁ። ብትረዱልኝ እንትን እላለሁ። እግዚአብሔር ይስጥልኝ።
ያው እንግዲህ የልጅ እንድታስተምሩልኝ ነው በእናንተ ፊት ቁሜ የምጠይቃችሁ። ያው ለደብተርና ለቦርሳ አስቤ ነበረ ልጁ እንድታስተምሩልኝ።
እናት አባት የሌላልኝ እስከ ዛሬ እየረዳችሁልኝ ነበረ። አሁንም እርዳታዋ ስለተቋረጠብኝ አስተምሩልኝ ብዬ ነው የማስቸግራችሁ ወገኖቼ፣ ዘመዶቼ። ልጅት ስለተቋረጠባት ትምህርቷ እንዳይቋረጥብኝ ብዬ ነው እናንተን እርዳታ እየጠየቅኩ ያለሁት።
የቤዛ በቀለ እናት እባላለሁ። እስካሁን እየተረዳችልኝ ነበረ። መስከረም ነው የተቋረጠ። እርዳታው እንዲቀጥልኝ
የሚሰማችሁ በመላው ዓለም የምትገኙ የንቁ ሚዲያ ቤተሰቦቻችን ለእነዚህ ምስኪናን እገዛ የምታደርጉ ከበፊቱ ይልቅ እንድትበረቱና ይልቁንም በሕመም ውስጥ የሚገኙ እንደ ወንድማችን ታምራት አይነት በዚህ ውስጥ የሚገኙ ወገኖቻችን በሕክምና እንድታግዙ እያልን የዕለት ጉርስ ያጡ ወገኖቻችን እናንተን በተስፋ የሚጠባበቁትንም አዳዲስ ተረጂዎች እገዛ እንድታደርጉ በማለት ለዛሬ የነበረ መርሃ ግብር ይህንን ይመስል ነበር። ይህንን መርሃ ግብር ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሜን።